ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ እንግዲህ እንደምታውቁት ብዙ illustrative ቪዲዮዎችን ሰርቻለሁ ignition system ላይ። ይሄኛው እንደ እንግሊዝኛ ከምሰራቸው በእንግሊዝኛ ከምሰራቸው ቪዲዮዎች መካከል የሰራሁት ነው። በአማርኛ አልሰራሁላችሁም ነበር እና እስኪ በደንብ ላብራራላችሁ። So እዚህ diagram ላይ የምንመለከታቸው ignition system how it's work፣ እንዴት ነው የሚሰራው የሚለውን አሁን elaborate አድርጌ በደንብ አስረዳችኋለሁ ማለት ነው። እዚህ ጋር ባትሪ አለን። ይህ ባትሪ ብዙ ጊዜ መኪና ላይ የምንጠቀማቸው እንግዲህ maybe 12 ቮልት ሊሆን ይችላል፣ depends። ስለዚህ ይህ 6 ቮልትም ያላቸው ይኖራሉ እና in addition that ትልልቅ መኪኖችም ከሆነ ሁለቱም ባትሪ in series ተደርጎ ምናምን ነገር ይሰራል ማለት ነው። ስለዚህ ምንድን ነው፣ ከባትሪ አንደኛው ground ያገኛል። እዚህ ጋር negative ን direct body ላይ ነው የሚታሰረው። Positive ግን በገመድ ሄድና እዚህ ጋር ፊውዝ አለች። Drawing ኣቸው ላይ ስላልከተቱት ነው። ግን እዚህ ጋር ፊውዝ አለች በባትሪው እና በ ignition switch መካከል ማለት ነው። So there's a fuse, okay። ስለዚህ በፊውዝ በኩል አልፎ ወዴት ይሄዳል ማለት ነው? ወደ ignition key ያችን ይመጣል ማለት ነው። ስለዚህ ይሄ ቁልፍ ነው። ቁልፋችሁ ጋር እንደምታውቁት አራት ፖዚሽኖች አሉ። ACC አለ፣ accessory፣ then off አለ። ከዛ off ማለት ቁልፉ የሚወጣበት position ማለት ነው። ከዛ on አለ፣ ከዛ start አለ፣ መኪናው የሚነሳበት ማለት ነው፣ ወደኋላ የሚመለሰው። ስለዚህ በዚህ መሰረት አሁን ይሄ ignition system የሚሰራው ቁልፉ on ሲሆን ነው። ስለዚህ current on ሲሆን pass ያደርጋል ማለት ነው። በዚህ አድርጎ በ ignition key አድርጎ እዚህ ጋር የምትመለከቷት የ resistance ምልክት አለች ማለት ነው፣ zigzag ጓ። እዚህ እቺ የ resistance ምልክት ናት። ስለዚህ በዚህ ጋር አልፎ ወደ ignition coil ኣችን ጋር ይገባል ማለት ነው። ባለፈው እንዳስረዳኋችሁ ballast resistor ትባላለች እቺ resistor፣ እዚህ ጋር ያለችው part የምትመለከቷት፣ እና ዋና ጥቅሟ ከባትሪ የሚመጣውን voltage control አድርጋ መጥና it may be from 12 ቮልት፣ ከባትሪ መጣ 12 ነው። ከ12 ወደ 9 አካባቢ reduce ታደርገዋለች። Depends, sometimes 9 ቮልት አካባቢ ይሆናል እዚህ ጋር የሚወጣው output ቷ ማለት ነው። ስለዚህ እንደዛ አድርጋ ወደ ignition coil ኣችን እንዲገባ ታደርገዋለች። ይህ ዋና ጥቅሟ እቺ ballast resistor ሞተሩ በብዙ ጊዜ በሚሰራበት ሰዓት ላይ ይሄ ignition coil ኡ ይግላል እና ያንን heat control እንዲያደርግ የምትጠቅመን እቺ ballast resistor የምትባለው types of resistor ናት ማለት ነው። So ignition coil ኣችን ጋር እዚህ ጋር እንደምትመለከቱት ምን አለው? ሁለት winding አለው። እዚህ ጋር ወፈር ብሎ የምታዩት በጥቁር አለ። ከዛ ደግሞ ውስጥ ላይ የምትታያለች ይችኛዋ ማለት ናት። ውስጥ ላይ ያለችዋ ትንሿ winding ደግሞ አለች ማለት ነው። በውጭ በኩል ያለው primary winding ይባላል፣ ወፍራሙ ማለት ነው። እሱ ወፈር ያለ ነው by default፣ ወፍራሙ primary winding ይባላል። ውስጥ ላይ ያለችዋ ግን secondary winding ነው የምትባለው። እቺ እዚህ ላይ ያለችዋ ደቃቋ ማለት ነው። ስለዚህ በዛች አማካኝነት የተመረተው upgrade ይሆንና 12 ቮልቱ እስከ 22,000፣ 30,000 እንደ ballast ይሄ እንደ ignition coil ኡ ሊለያይ ይችላል output ኡ ማለት ነው። ስለዚህ በጣም ከፍተኛ የሆነ ቮልቴጅ በዚህ በኩል በ high tension terminal በኩል ይወጣል ማለት ነው። ስለዚህ ይህ ignition coil ዋና function ኑ ከባትሪ የመጣውን 12 ቮልት ወደ 22,000፣ አስቡት እንግዲህ በጣም ነው transform የሚያደርገው፣ በጣም ነው የሚያባዛው እና እዛ አካባቢ በጣም አባዝቶ በ high tension አማካኝነት እንዲሄድ ነው የሚያደርገው ማለት ነው። So why this high amount voltage is needed፣ ለምንድን ነው የሚያስፈልገው የሚለውን እሱን በኋላ እያብራራሁላችሁ እሄዳለሁ ማለት ነው። መጨረሻው ብቻ እናንተ ተከታተሉ። ቪዲዮ አቋርጣችሁ አትውጡ። እውቀት ከፈለጋችሁ አንድ ጊዜ concentrate ሆናችሁ ጨርሳችሁ ሌላ ደግሞ required ያደረጋችሁትን amount of እውቀት skill fit የማያደርግ ከሆነ ቪዲዮ ሌላ ቦታ ደግሞ additional ማጣቀሻ ትወስዳላችሁ ማለት ነው እንጂ ዝም ብላችሁ እዚህ መዛም ስትሉ ምንም ነገር ሳታውቁ ነው የምትቀሩት። So let's continue our topic። ስለዚህ ምን ይሆናል በቮልቴጅ? እዚህ ጋር እንግዲህ ተርሚናል አለው፣ ሶስት ተርሚናል አለው። እዚህ ጋር እንደምትመለከቱት ይሄኛው በዚህ ጋር የምትመለከቱት positive terminal ይባላል። በዚህ ጫፍ ያለው ደግሞ negative terminal ይባላል። መሀል ላይ ያለው high tension terminal ይባላል ማለት ነው። እዚህ ቦቢና ላይ እንትን ላይ ያለው ignition coil ላይ ያለው ሶስት መውጫ ገመዶች ነው ያሉት ማለት ነው። እዚህ ከባትሪ የመጣው 12 ቮልት እዚህ ጋር rotate ያደርግና በ primary coil ወይም በትልቁ ወዴት ይሄዳል ማለት ነው? ወዴት ይሄዳል ማለት ነው? ወደ negative terminal አድርጎ በዚህ በኩል አድርጎ ይወጣል ማለት ነው። ግን እዚህ ጋር ሲወጣ ይውላችሁ የሆነ ብረት ላይ coil ከተጠቀለለ በዛ ውስጥ current flow የምታደርጉት ሆነ and if that coil is closed circuit means ይሄኛው circuit ኡ ማለት ነው። Circuit ኡ ከዚህ ጋር positive terminal ያገኛል። Direct ከባትሪ የመጣው እዚህ ጋር አድርጎ ይመጣል እና ይሄ coil ጫፉ ደግሞ በዚህ ጋር አድርጎ ground የሚያገኝ ከሆነ የ closed circuit ይባላል። ምክንያቱም ጫፉ ክፍት አይደለም ማለት ነው። እንደዛ case ከሆነ ምን ይፈጠራል ማለት ነው? ማግኔት ይፈጥራል ማለት ነው። ማግኔት ይፈጥራል ማለት ነው። እዚህ magnetic field ይፈጠራል ማለት ነው። እዛም በኋላ ወዴት ይሄዳል ማለት ነው? ቮልቴጅ በዚህ በዚህ አድርጎ በዚህ ጋር ያደርግና እዚህ ጋር የምትመለከቷት part አለች። ልክ በዚህ ጋር ይመጣና እዚህ ጋር የሆነች part አለች፣ that's contact breaker point ትባላለች። ቻናሌ ላይ ገብታችሁ ይሄ እዚህ ጋር የምትመለከቱት part፣ ይሄ በአጠቃላይ እዚህ ጋር የምታዩት part distributor ይባላል። በአጠቃላይ distributor ምን እንደሚመስል ከመኪና ላይ ፈትቼ የሰራሁት አለ። Distributor ም በአጠቃላይ እዛ ላይ ታዩታላችሁ በአካል ማለት ነው። ይሄ drawing ካልተመቻችሁ። ስለዚህ በዚህ በ contact breaker point አድርጋ ቮልቴጅ ይሄ ልክ ክፍት ከሆነ ዝግ ሲሆን ቤት ትሄዳለች ማለት ነው። Current ከዛ የመጣው በዚህ ጋር አድርጎ በዚህ ጋር አድርጎ ይወርዳል ማለት ነው። ከዛ ground ያገኛል፣ ይጨርሳል ማለት ነው። ስለዚህ body ground ነው። እዚህ closed circuit ይሆናል። ማግኔት እዚህ ጋር ተፈጥሯል ማለት ነው። በዚህ case እቺ contact breaker point የምትባለው ልክ ዝግ በሆነችበት ሰዓት ላይ በዚህ case አሁን እንደምታዩት ክፍት ነው ያለችው፣ ክፍት ነው ያለችው፣ ክፍት ናት። ግን ዝግ ከሆነች ምንም አይነት ቮልቴጁ ልክ ከዚህ እንደመጣ current ኡ ምን ይሆናል ማለት ነው? Direct በዚህ ጋር አድርጎ በዚህ ጋር አድርጎ ይወርዳል እና ምንም እንትን አያገኝም ማለት ነው። ምንም የሚፈጠር ነገር ስለሌለ normal ይቀጥላል በዚሁ ወይ ምንም አይነት spark አይፈጠርም ማለት ነው። Spark አይፈጠርም ማለት ነው። ነገር ግን መቼ ነው spark እና የሚፈጠረው አፌክስ ካላችሁኝ የሚፈጠረው እዚህ ጋር ይህ magnetic field ተፈጥሯል ብያቸዋለሁ መጀመሪያ ላይ። ከዛ እዚህ መሀል ላይ shaft አለ፣ ጫፉ ላይ gear አለው። ይሄ gear ከ camshaft ጋር ይገናኛል። Camshaft ታውቃላችሁ። Camshaft ኡ rotate ሲያደርግ ይሄን gear ያዞረዋል። ይቺ እዚህ ጋር የምትመለከቷትን ቀይ ነገር ያዞራታል ማለት ነው። ይቺን ቀዩን እዚህ ጋር የምትመለከቷትን ቀዩን part፣ ይቺ part rotor ትባላለች። Rotor እና rotate ስለምታደርግ ሁሌ ከ rotate ማድረግ ነው ስራዋ። እና ከሷ በስር ላይ እዚህ አካባቢ ስር አካባቢ just like እዚህ አካባቢ cam ኦች አሉ። እንደዚህ አራት ማዕዘን ሊሆን ይችላል። አሁን ያ አራት lobe ያለው cam ማለት ነው። እንደዚህ አይነት። ስለዚህ ይሄ ካለው ለአራት ፒስተን ነው የሚሆነው። ስድስትም ያለው ሊያጋጥማቸው ይችላል። ለስድስት ፒስተን ከሆነ ማለት ነው። Depends። ስለዚህ እሱ ሲዞር ይችን ክፍት ዝግት ክፍት ዝግት ክፍት ዝግት ያደርጋታል። That means ልክ አሁን ቅድም እንደነገርኳችሁ ሲዘጋት current የመጣው ከዛ pass አድርጎ ይወርድና በዚህ ጋር አድርጎ በዚህ ጋር አድርጎ በዚህ ጋር አድርጎ ground ያገኛል፣ ይጨርሳል ማለት ነው። ነገር ግን ክፍት በምትሆንበት ሰዓት current ይመጣና በቃ መሄጃ ያጣል። በዚህ ጋር መጥቶ ክፍት ነው የሚሆንበት፣ መንገዱ ክፍት ስለሚሆንበት መሄጃ ስለሚያጣ ወዴት ይሄዳል? ወደዚህ ወደ capacitor ይመጣል ማለት ነው። አይ capacitor እንደምታውቁት some energy store አድርጎ release ማድረግ ነው ስራው capacitor። ይቺ capacitor ሁለት ጥቅም ነው ያላት በዚህ sense ማለት ነው። ዋነኛውና መጀመሪያ ዋና function ኗ ይሄ contact breaker point ኡ ክፍት ዝግት ክፍት ዝግት ስለሚል በየሰከንዶቹ እሳት ይፈጥራል እና ያ እሳት ደግሞ tip ኧን ይበላታል። እዚህ ጋር ያለውን tip ኡን ይበላውና ችግር ይፈጠራልና ትቀየራለች። ያው በየጊዜው ፑንቲና contact breaker point ትባላለች እና እሷ እንዳትበላ ቶሎ ቶሎ መጠበቅ ነው ስራው ማለት ነው። ይሄ safeguard ማለት ነው፣ መጠበቅ ነው ስራው ማለት ነው። Capacitor ወይም condenser። አሁን ወደ እንትናችን ስንመጣ በዚህ በኩል አድርጎ current በዚህ ጋር ይመጣና እዚህ ጋር ክፍት ስለሚሆንበት ይሄ ወዴት ይሄዳል ማለት ነው? ወደ capacitor ይገባል ማለት ነው። ወደ capacitor ይገባል ማለት ነው። እዚህ capacitor ጋር ከገባ በኋላ let's change color፣ እስቲ color ኡን እንቀይረው። Capacitor ጋር ከገባ በኋላ ምንድን ነው የሚያደርገው? Full ይሆንበታል ማለት charge ያደርጋል። ከባትሪ የመጣው ይሄ ልክ ሲሞላበት ተመልሶ ወደዚህ ወዴት ይሄዳል? ወደ ባትሪ ይሄዳል ማለት ነው። ስለዚህ ከባትሪው ከበለጠ ወደሚያንሰው ስለሚሄድ ወደ ባትሪ ተመልሶ flow ያደርጋል ማለት ነው። አሁን እዚህ ጋር እንዳለን ይችኛዋ contact breaker point ኧ suddenly በምትከፈትበት ሰዓት ላይ ምን ይፈጠራል ማለት ነው? አንደኛ current ወደዚህ ይመጣል ወደ capacitor። ሁለተኛ ደግሞ እዚህ ጋር ያለው magnetic field immediately collapse ያደርጋል፣ ይጠፋል፣ በጣም ይወርዳል ማለት ነው። ለምሳሌ በጣም ኃይለኛ strength ያለው magnetic field ወይም magnetic flux፣ እዚህ magnetic field ሲላችሁ magnetic field፣ magnetic flux ምናምን ሲሏችሁ እንዳያወዛግቧችሁ። Magnetic field ማለት በማግኔቱ ወይም በ pole ኡ ምክንያት የሚፈጠረው ይሄኛው field ማለት ነው። Magnetic flux ማለት ደግሞ ይሄ field የሚያልፍበት area፣ area let's say ይችን የምታህል area ከሆነ በዛች area ውስጥ የሚያልፈው amount of field flux ይባላል። ሌላ ምንም ተአምር የለውም ማለት ነው። ስለዚህ magnetic field ኡ ምን ይሆናል ማለት dramatically drop ያደርጋል። ልክ drop ሲያደርግ voltage or EMF create ይደረጋል ማለት ነው። እዚህ ይሄ ቮልቴጅ የተመረተው፣ ሁለተኛ ደግሞ የተመረተው voltage secondary winding ላይ ደቃቋ ላይ ማለት ነው፣ ውስጥ ላይ ያለችዋ ላይ እንደምታዩት እዚህ ጋር ትንሽዬ winding ነው፣ ውስጥ ላይ ደግሞ በጣም ደቃቅ ሆና ነው ያለችው ውስጧ ማለት ነው። እዚህ በዛ case እዚህ ላይ የተፈጠረው EMF around 300 ቮልት ይላል አንዳንድ ቦታ ላይ እስከ 300 ቮልቴጅ አካባቢ። 300 ቮልት ማለት ከዚህ ጋር እኛ ከምናውቀው መብራት ከመብራት ኃይል የሚመጣውን ለቤት የሚለቀቀው 240 ምናምን አካባቢ ነው ቮልቱ። ከዛ የሚበልጥ ቮልቴጅ ይፈጠራል ማለት ነው። ምኑ ላይ? እዚህ primary winding ኡ ላይ እዚህ ላይ በዛ በ suddenly collapse በማድረጉ ምክንያት ይፈጠራል ማለት ነው። In addition to that ከዚህ በተጨማሪ እንግዲህ ቮልቴጅ ወይም EMF የሚፈጠረው አንደኛ Magnetic flux ኡ ወይም magnetic field ኡ collapse ሲያደርግ አንድ ይችን ይዛችሁልኛል፣ አመሰግናለሁ። ሁለተኛ ደግሞ direction of voltage change ሲያደርግ፣ let's say for example ቅድም ከዚህ ወደዚህ ነበር ሲመጣ የነበረው current፣ አሁን ደግሞ ቅድም እንደነገርኳችሁ በ capacitor ኡ ምክንያት ወደዚህ መሄድ ጀምሯል። ስለዚህ በሁለት case አንደኛ change in direction፣ ሁለተኛ magnetic flux፣ በዛ አማካኝነት changing direction of current እና በ magnetic field ወይም magnetic flux collapse mechanism፣ በሁለቱ mechanism EMF create ይደረጋል ማለት ነው። EMF create ይደረጋል ማለት ነው። ያ create የተደረገው EMF ወይም voltage በ high tension አማካኝነት እስከ 30 ሺህ ድረስ ይበዛል ማለት ነው። ቅድም 300 አይደል ስትለን የነበረው ካላችሁ እዚህ ጋር ውስጥ ላይ ያለችው winding በጣም በብዙ እጥፍ የላይኛውን primary ውን እጥፍ በጣም በብዙ እጥፍ ስለምትጠቀለል እዚህ ጋር በእሷ የሚወጣው 300ን ያ ያባዛዋል፣ እጥፍ እጥፍ ያደርገዋል፣ ያባዛዋል ማለት እኩል ከሆኑ ግን እኩል ነው የሚወጣው። Just like that, just like transformer ማለት ትራንስፎርመር ለምሳሌ መጀመሪያ ላይ ያለው winding እና ሁለተኛ ላይ ያለው winding እኩል ከሆነ ጥቅም የለውም። ይሄ ሁለተኛ ላይ ያለው winding የሚያንስ ከሆነ ይቀንሰዋል። እዚህ ጋር 240 ከሆነ ወደ ይቀንሰዋል ትንሽ ከሆነ ይሄኛው winding። ሁለቱ ግን ይሄኛው የሚበልጥ ከሆነ፣ ሁለተኛው የሚበልጥ ከሆነ ያባዛላቸዋል። እንደዛው በዛ sense ይሄኛውም በውጭ ያለው ትንሽ ነው፣ በውስጥ ያለው ደግሞ ትልቅ ስለሆነ number of turn ኡ ጠቅልለው ብዙ ስለሆነ በጣም አባዝቶ በዛ መጠን እንዲወጣ ያደርግላቸዋል ቮልቴጅ ማለት ነው። ከዛ የወጣው ቮልቴጅ ወዴት ይሄዳል? ወደ distributor, this part distributor ይመጣል ማለት ነው። እቺ እዚህ ጋር distributor ናት። ከዛ distributor ውስጥ ከገባ በኋላ በዚህ በኩል ወደ rotor ጋር ይሄዳል ማለት ነው። እቺ rotor ነው የምትባል ብያችኋለሁ ቅድም። እዛ rotor ሯ rotate እያደረገች ለእያንዳንዱ spark plug ለዚህኛው፣ ለዚህኛው፣ ለዚህኛው ጫፏ በደረሰበት ቦታ እንደዚህ ናት rotor ሯ። እና እዚህ ጋር high tension ይመጣና ይነካታል። እዚህ ጋር spring loaded graphite rod አለ። እዚህ ጋር spring loaded graphite rod ይባላል። እዚህ ጋር አለ። እዚህ ጋር spring አለው። እዚህ ጋር ገመዱ ነው ማለት ነው። ይችኛዋ part ነው እያስረዳኋችሁ ያለሁት እንዳትወዛገቡ። ከዚህ እስከዚህ አለ። እዚህ ውስጥ ያለ አንድ እንትን አለ። Spring loaded graphite shaft ይባላል። እሱ ከዚህ ጋር ገመዱ ይመጣል። ይሄኛው ገመድ ማለት ነው። እና ጫፉ spring load ስለሆነ ይችን rotate የምታደርገዋን ተጭኖ ነው የሚይዛት። እና እሷ rotate ስታደርግ ለእያንዳንዱ ቤት እዚህ ጋር አንደኛው spark plug ሊኖር ይችላል። እዚህ ጋር ሁለተኛው። ስለዚህ rotate ብላ እዚህ ጋር ስትመጣ ምን ታደርጋለች ማለት ነው? ለእሱ ደግሞ ትሰጠዋለች ማለት ነው። ስለዚህ በየተራ እየዞረች እየዞረች ለእያንዳንዱ ቤት ሰዓቱን ጠብቆ spark plug እንዲፈጠር ያደርጋል ማለት ነው። ያደርጋል ማለት ነው። አሁን በዚህ sense እዚህ ጋር እንደምታዩት የመጣው high voltage የመጣው ወዴት ሄዷል ማለት ነው? በዚህ ጋር መጣ high voltage። እቺ እዚህ ጋር connect ሆናለች፣ እዚህ ጋር connect ሆናለች። እንደምታዩት በዚህ ጋር ይወጣል ማለት ነው። ይሄን የወጣውን ገመድ ተከትለን ብንሄድ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ያያችሁት በራ ማለት ነው። በራ ማለት ነው። ስለዚህ ግን እንዴት ነው የሚበራው? ማለት ቮልቴጅ ሲያልፍበት spark plug ኡ ለምን ignite ያደርጋል? ተፈጥሮ ነው የሚለውን ደግሞ አሁን አስረዳችሁ እስኪ። እንደዛ የሚባል ነገር የለም። እንዴት ነው ይችኛ trick ኳን አሁን ልንገራችሁ። ለሚላችሁ spark plug እንዴት ነው? Center electrode አለ መሀል ለመሀል የሚመጣው፣ ይችኛዋ part መሀል ላይ ያለችው ማለት ነው። መሀል ላይ ያለችው አለ። ከዛ በውጭ በኩል ያለው ደግሞ እንድገማት ይችላል። Center electrode አለ። በውጭ በኩል ደግሞ ከ body ው ጋር የሚያያዘው እንደዚህ አለ በውጭ በኩል። ስለዚህ ምንድነው የሚፈጠረው መሰላችሁ? ልክ ኤሌክትሮዱ በዚህ ጋር አድርጎ high tension ኑ በዚህ ጋር ቮልቴጅ ይመጣል ማለት ነው። ይሄ ground ነው፣ body ground ከ body ጋር የሚታሰረው ይሄኛው ማለት ነው። ይሄኛውና ይሄኛው ምንም ንክኪነት የላቸው። መካከላቸው ላይ ምን አለ? Insulator አለ፣ አይገናኙም። Spark plug በዚህ ይመጣና አሁን ይሄ direct ቢገናኝ ground ያገኛል፣ ይጨርሳል። ምንም አይነት spark plug አይፈጠርም ማለት ነው። ስለዚህ ምንም አይነት spark plug አይፈጠርም ማለት ነው። ግን በዚህ case ለምን spark ተፈጠረ የምትሉኝ ከሆነ አሁን በዚህ በኩል ቅድም እንዳወራነው እዚህ ጋር እቺ ከፍታበታለች contact breaker ነው። በዚህ በኩል ማግኘት አይችልም ground። ስለዚህ መሄጃ ነው የሚያጣው። ስለዚህ full circuit ለማድረግ መሄጃ ስለሚያጣ የግድ አማራጩ ምንድን ነው? ከዚህ እስከዚህ ያለውን ክፍተት ምን ያደርገዋል? ይዘለዋል ማለት ነው። ስለዚህ አሁን ለምሳሌ መዝለል የግድ አማራጭ ይሆናል ማለት ነው። ከዚህኛው ወደ እዚህኛው ይዘላል ማለት ነው። ስለዚህ ልክ በሚዘልበት ሰዓት ጊዜ ኤሌክትሮኑ ምን ይፈጠራል ማለት ነው? Spark plug ይፈጠራል ማለት ነው። Just like this ብን ያደርገዋል ማለት ነው። እዚህ ውስጥ ያለውን የ compressed የሆነውን አየርና ጋዝ ያቀጣጥልላቸዋል ማለት ነው። ስለዚህ the jumping of electron from positive terminal to the negative terminal is called spark። ስለዚህ jump በሚያደርግበት ሰዓት ነው ኤሌክትሮኑ spark plug የሚፈጠረው፣ እዚህ ላይ spark ይፈጠራል ማለት ነው። ስለዚህ በ spark plug አማካኝነት ቅጥሎሽ ወይም የመቀጣጠል ወይም power stroke የምንለው እንዲፈጠር ይሆናል ማለት ነው። በቤንዚን መኪና ጊዜ ማለት ነው። በቤንዚን መኪና ጊዜ ማለት ነው። እዚህ ይሄ conventional ወይም battery ignition ወይም ምን ignition ነው የሚባለው? Coil ignition system ነው። So there are different types of latest types of ignition are there, but for today it's enough for today ይላችሁ ለዛሬ ይበቃናል። ግን ብዙ አይነት types of እንትኖች አሉ፣ ignition types ኦች አሉ። ያሁን coil የሚባል ነው። ሌላ ደግሞ magneto ignition system ይባላል። Electronic ignition system አለ። አሁን እየተጠቀምንበት ያለው electronic ignition system ነው። ስለዚህ electronic ignition system እሰራላችኋለሁ፣ ባጭሩ እሰራላችኋለሁ። በጣም deep በሆነ explanation እሰራላችኋለሁ። Electronic ignition system by default በጣም ሰፋ ይላል። በየጊዜው upgrade, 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 upgrade እየተደረገ እየመጣ ስለሆነ ሰፋ ይላል። ግን በአጭሩ ትንሽ እንትኗን የመጀመሪያዋን distributorless ኧን ምናምን እሰራላችኋለሁ ማለት ነው። ችግር የለውም። So thank for watching for day, bye bye።